እስከ መቼ ነው ዱባይ ውስጥ እየዘረፈ የሚቀመጠው? እስከ መቼ? እስከ መቼ ነው ምንም የማያውቁ ምስኪን ሴቶችን ብር እየተቀበለ እስከ መቼ ነው ኢማራት ውስጥ እሱ በሰው ደም የሚኖረው? እስከ መቼ ነው ኢትዮጵያ እየሄደ ቤቱን ሰርቶ ምን አድርጎ መኪናውን ገዝቶ የተንደላቀቀ ህይወት አውቆ አፈር እየተቀባ ጸበል ነኝ ገዳም ነኝ እያለ ገዳምን አይቶ ማያውቀውን መንገድ ላይ አሸዋውን እየተቀባ እምነት ተቀባው እያለ እያታለለ እስከ መቼ ነው? እስከ መቼ ነው? እስከ መቼ ነው በሃይማኖት ሽፋን እማ ባለማተቡ ነኝ እያሉ የሚያጭበረብሩትስ እስከ መቼ ነው? ኢማራት መቼ ነው ከእንደነዚህ አይነት ሌቦች የምትጸዳው? ሮቤል ባለማተቡ ነኝ ያሳምከው መስቀል መች ነው የምትኖርበት ነው? መቼ ነው ይሄ ልጅስ አደቡን የሚይዘው? ሁሉም ሰው ተነጋግሮ ሮቤል ላይ እርምጃ መውሰድ አለበት። ሁሉም እነዚህ ልጆች አወቁም አላወቁም ማተብ እየሳመ ነው የሚያታልለው። ወይ ማተቡን ያውልቅ፣ ወይ ከየትኛውም ሃይማኖት እጁን የሚያንሳ፣ ወይ ደግሞ ከቲክቶክ ላይ ራሱን ያንሳ። ድጋሚ የሰው ልጅ በዛ በሚሊዮን የሚያክል ድርሃም በልቶ ድጋሚ ገንዘብ ይበላል። ድጋሚ ያ ሁሉ ድርሃም 18,000 ድርሃም፣ 28,000 ድርሃም፣ 9,000 ድርሃም።
እና እኔ ያለሁበት እንዴ ምንድን ነው የምትለው? ለምን እንዴ እኔን እኮ ነው የጠሩኝ እንዴ እኔ ያለሁበት እንዴ እኔ የለሁበትም በዚህ ነገር አይመለከተኝም፣ አያገባኝም። እኔን አንድ ሰው ስሜ እንዳያነሳ አንድ ሰው አይመለከተኝም፣ አያገባኝም። እኔ የለሁበትም። በቃ ከእኔ ጋር chain ያለው ሰው ብሎ የሚያስብ ሰው ካለ በህግ እኔ መጠየቅ ይችላል። መሲ እመቤቴን ነው የምልሽ። ኤፍራት ሙት እኔ ሰልችቶኛል በሰው ስራ መወቀስ በቃ። ስለዚህ እኔ አይመለከተኝ። አሁንም የዛን ጊዜ ልንገርሽ ደም አልቅሰን በጣም አብጄ ሰክሬ አብጄ ሰክሬ የተወሰኑ ልጆችን በመከራ በመከራ ተስፍሽን ጠይቂው ብዙ ነገር ተባለ። አሁን ደግሞ ተመልሼ እኔ በትዳሬ በህይወቴ ከማንም ሰው ጋር ገብቼ መበጥበጥ አልፈልግም። ለምን እያነሳ እዛ እንትን አይላቸውም እንዴ? ሰው አንቺ አይማርም እንዴ መሲ አይገነዘብ ደግሞ አምጪልኝ አችኛይቱ ልጅ ስራ ልስራበት።
ቲቪ አሁን ጆከር እዚህ ጋር ገብቶ ገብተሽ ነበረ።
አስገብ አምጪ ይቺ
ማስገብታ አሰሩ ስትል ነበር ያልሽ። ቅንጥናም ጥፍራም ነይ ግቢና ፊት ለፊት ተናገሪ። ቪዲዮ አምጪ። የዚችን ልጅ ስም አታንሱ። በማያገባት ነገር እናንተ ልርዳ ባለችበት በገባችበት ቦታ ላይ አትስጡ ተብላችሁ ነው የምትሰጡት። ይረዷችሁ ከዚህ በኋላ።
መሲ እንዴት ናቸው? ይኸውልህ እኔ share ስታረግብኝ like እንደ የቅድሙ አይነት ነው ምናምን ምንም ያሰብኩት ነገር የለም። ይኸውልህ አንደኛ ነገር ሳሪ እንዳለችው ነው። አሁን እኔ ቅድም ነግሬሽ ነበር። በቅድሙ ጉዳይ ምንድን ነው የእኛ ልጆች የእኛ ሴቶች እንግዲህ እንደዚህ አውቀው እንኳን ከዚህ በፊት ብዙ ነገር ላይ ተደርሶ እንኳን ብዙ ሰምተው እንኳን እንደዚህ የሚያደርጉ ሰዎች ናቸው። ስለዚህ አሁን በዚህ ምክንያት መወቀስ የለብንም የምልሽ የሚያጠፉን የሚያበላሹን እራሳቸው ናቸው ስልሽ ነበር። ሰምተሽኛል? አየሽ አይደለ? ገና ሳይመሽ ሰዓት ሳይሞላ ይሄ ነገር መጣልሽ። እንግዲህ የዚህ ጉዳይ ከዚህ በፊት በጣም ትልቅ ችግር ደርሶ ተወርቶ ስንት ነገር ሳሪ ስንት ነገር ጭንቅላቷ ታሞ እኛ ጭምር ብዙ ቦታ ላይ አውርተን ያለፈ ነገር ነው። እንደ አዲስ ይሄ ደግሞ እንደገና ይሄ እያወቁ እንዴት ነው ሊሆን የቻለ ነው ላይ ገባሽ አይደል? ስለዚህ አሁን ምንድን ነው ይቅርታ አድርጊልኝና እንደዚህ አይነት ነገር በቃ
ሮቤል ባለማተቡ follow ያደረጋችሁ ሴቶች follow ኣችሁን አንሱ። ሌባ ነው ሌባ ነው። በቃ follow ኣችሁን አንሱ። ያንን ሁሉ በሚሊዮን ገንዘብ አስለቅሷችሁ ልንገራችሁ፣ እዚህ ቲክቶክ ላይ አንድ ነገር ሳሪ እያለች ልንገራችሁ። እናንተ ሳራን በአንድ ቪዲዮ በአንድ ሌሊት ነው በአንድ ጀንበር የካዳችኋት ናችሁ። አንደኛ ገንዘባችሁን አይደለም ምናችሁን ብትበሉ እኔ ምንም እኔ እስከ አፍንጫችሁ ነው የምነግራችሁ። ሳሪን በአንድ ጀንበር ስንት ዓመት ለፍታላችሁ፣ በአንድ ጀንበር እሷን ለመጣል የሮጣችሁ ናችሁ። አንደኛ። ሁለተኛ ነገር ደግሞ ኮሽ ባላችሁባችሁ ቁጥር ደግሞ ተመጡና ደግሞ ሳሪ ቤቷ አስገብሬ ብሬ እሷ ቤት የገባው በእኔ case ነው የዛን ቀን የገባው እንጂ በእኔ case ነው ሳሪ ቤት የገባው። በነገራችን እኔ ነኝ ሀቁ የምነግራችሁ፣ እሷ ማት ነግራችሁ ማለት በእኔ case ነው። እኔና ብሬ ተጣልተን ስለነበር በገንዘብ ሳሪ ቤት የገባው በእኔ case ነው። ገባ የዛን ቀን ተናገረ ነበርኩ ሲናገርም። ከዛ በተረፈ ግን ልንገራችሁ ሳራ በሮቤል አሰሩ በእንትን አሰሩ ያለችበት ቪዲዮ ካለ አንቺ የኮልፌዋ ኮልፌ ጓሮስ ተቀበሪና ቪዲዮ ይዘሽ ነይ ብዬሻለሁ። አላመጣሽም። ጆከር ሲገባ መጣሽ፣ ብን ብለሽ ጠፋሽ። ገብርኤል አብንኖ ያጥፋሽ። ሮቤል አይደለም ብርሽን፣ ሴትነትሽን፣ ድንግልናሽን ይውሰድ። አያገባኝም። ምትልከሰከሱት ሌባ የምትወዱት እናንተ ለሳራ የሁላችሁ።
ቲክቶክ ላይ ለሳራ ያልሆናችሁ ለእኔ ለመሲ አትሆኑም፣ አትሆኑም። እኔ ሄድባችኋለሁ፣ አትሆኑም።
መሲ፣ አንድ ነገር ልንገርሽ፣ እኔ ማለት ነው አንድ ነገር ልንገርሽ፣ ማንም ቢሆን ማንም መጣ። እኔ አሁን አንቺ ነይ ስትይ መሲ ምን ሆነሽ ነው ብዬ አክብሬ የመጣሁኝ እንጂ በማንም ጉዳይ በማንም ጉዳይ በማንም ጉዳይ እንደማይመለከተኝ እኔ ተናግሬያለሁ። በቃ አለቃ ከተማ። አሁንም ነገም ከነገ ወዲያ መሲ ራሴ ችግር ካለብኝ የራሴን ነገር ሰው አምጥቶ ይጠይቀኝ አለው። በየትኛውም ዓለም ደረጃ እመጣለሁ። በሰው ጉዳይ ግን ጣልቃ